ብሔሮች ስምን ባልጠራ ደስ አይለኝም። እነሱ ይህን አረቄ በማውጣት ይህን የሚጫጫስ ነገር የሚጠጣ የሚያሰክር ነገር መስራት ይወዳሉ ማለት ነው። በየገደሉ በየምናምኑ ሲያዙ ጩቤ፣ ሽጉጥ ምናምን ተገኝቶባቸዋል። እንደገና ደግሞ ይሄ አደንዛዡ እጽ ተገኝቶባቸዋል ማለት ነው። ያንን ሲገኝባቸው እንግዲህ ተኩሶ እንደገደለው አንደኛውን ፖሊስ፣ ሌሎቹም እንደተገደሉ ተነግሯል ማለት ነው። አሁን እንግዲህ ኃይለኛ ኃይለኛ ተፍቲሽ እንዳለ ተነግሯል ማለት ነው። በቃ እኛ በሄድንበት እንደተዋረድን፣ በሄድንበት እንዳፈርን፣ በሄድንበት እንደተሸማቀቅን በአንዳንድ ጥጋበኞች አሁን ወሬ ደረሰ አልደረሰ፣ ደሞዜን ተቀበልኩ፣ ደሞዜን ሰጡኝ አልሰጡኝ፣ ለቤተሰቤ እልካለሁ አልክም እያለ ወሩን የሚቆጥር ሁላ አስለቅመው አስለቅመው እንግዲህ እስር ቤት ሊያስገቡት ነው ማለት ነው። በእነሱ ምክንያት ባለፈውም ተነስቶ ነበረ። አሁን ደግሞ እንደ አዲስ ተፍቲሹ ተነስቶባቸዋል። ቤት ለቤት ሁላ እንደሚፈትሹ ነው እየተወራ ያለው ማለት ነው። እና እባካችሁ መቼም እናንተ ብትነገሩ ብትነገሩ አልሰማ ብላችኋል። ይሄን ያልሆነ ቆሻሻ ስራ ለምን ትሰራላችሁ? እንደዛ አይነት ስራ ልትሰሩ ከሆነ የመጣችሁት እዛው ለምን ሀገራችሁ አትሰሩም? ይሄ ሀገር እኮ ቀልድ አይደለም። የራሱ የሆነ ህግ አለው። ሁሉም ሀገር የራሱ የሆነ ህግ አለው። ከህጉ መተላለፍ የለብንም። ከተፈቀደው ነገር እንትን ማለት የለብንም። የተከለከለውን መከልከል አለብን። ጭራሽ የዜጋውን ፖሊስ መግደል ማለት ምን ማለት ነው? እንደው በቃ እነዚህ በመግደል የሚያምኑትማ በየሄዱበት ሁሉም የኛ የኛ በየሄዱበት ሰው እንደገደሉ በየሄዱበት ሰው እንዳሰቃዩ በጣም ነው የሚያሳዝነው። ይብላኝላችሁ ለቤተሰቦቻችሁ፣ ለእኛም ለሚስኪኖቹ ተረፋችሁን። መቼ ነው ልብ የምትገዙት? መቼ ነው የምትሰሙት? ጅዳ ላይ በጣም የሀበሾች ስራ በጣም ቆሻሻ ስራ ነው። ግን ታዲያ አንገቱን ደፍቶ ከአመዳም ቤት ሳይወጡ ስራቸውን የሚሰሩትን ስንት በግ የሚጠብቁትን በቂጣ እየዋለ እያደረ ስራውን ሰርቶ የወር ደመወዙን የሚጠብቁትንም ጭምር ያስበቃሉ። እንደነዚህ አይነቶች ማለት ነው። ከሁሉም ደግሞ የሚያሳፍረው መግደሉ ፖሊሱን እና እባካችሁ ሁላችሁም ራሳችሁን ጠብቁ። ብዙ ጊዜ ተናግረናል። አሁን እስከ 3 ወር ይቆያል ብለዋል። ደግሞ ይሄ ነገር ከተፈጠረ በኋላ በጣም አብዝተውት እንትን ነው የሚሉት፣ አብዝተው ነው የሚፈትሹት። መኪና እየቆመ ነው፣ የአረብ መኪና ነሽ ምንድነሽ ምንድነሽ አይቀርም ይፈተሻል። እነሱም ዜጎቹም እየተጠቀሙት ስለሆነ በዚህ ምክንያት ዜጎችም እየተጠቀሙት ስለሆነ ኃይለኛ ተፍቲሽ አለ። ባለፈው አረቡ ይሄንን ነገር ተጠቅሞ እናቱን የገደለ አረቡ አለ። ያ ደግሞ ሲገርመን ዛሬ ሌላው እንትን መጣ። እንዲሁ ምን አለበት ጥጋባችሁን ተንፈስ ብታደርጉት። የመጣችሁት እኮ ሰርታችሁ በላባችሁ አግኝታችሁ ልትቀየሩ ነው አይደል እንዴ? እንግዲህ እኛ በጥብጠን አንግታችሁ እንደ ውሃ ወለ እንደ ጁስ አናጠጣችሁ፣ መከርናችሁ፣ ዘከርናችሁ። ለቤተሰቦቻችሁም እዳ፣ ለእኛም እዳ፣ ለራሳችሁም እዳ። አሁን ምንድን ነው የምታገኙት? ወጣትነታችሁን ጊዜያችሁን በእስር ቤት፣ በእስር ቤት ብቻ አይደለም ይገደላል። ይሄንን አይነት ድርጊት የፈጸመ አይምሩም። ታውቃላችሁ ህጉን አገሩን እና ራሳችሁን ጠብቁ ለማለት እወዳለሁ። በጣም ከፍቷል። ከቻላችሁ መዳም ቤት ያላችሁ እህቶቼ እዛው ጠንክሮ ስራችሁን። በምንም አጋጣሚ እናንተ ሳታደርጉት ታክሲውም ውስጥ ሊገኝባችሁ ይችላል። ራሳችሁን ጠብቃችሁ ስሩ። አላህ ሱብሃነሁ ወተዓላ ከመጥፎዎቹ ከእንደዚህ አይነት ስራ ከሚሰሩ አላህ በራህመቱ ያድነን እንጂ በጣም ከባድ ነው የኛ ነገር እና ይህንን መረጃ ለማስተላለፍ ፈልጋለሁ። ከዛ በመቀጠል ሸገር ሲቲ 13 መስጊድ ፈርሷል። ህዝበ ሙስሊሙም መጅሊሱም ሁሉም ጸጥ ብሏል። ኡስታዞችም ዝም ብለዋል። ከኡስታዝ አቡበክር በስተቀር እስካሁን የተነገረ የለም። አሁን ደግሞ ፌስቡክ ላይ ኡስታዝ አህመዲን ጀበል post አደረገ እያሉ ያስቁኛል። እስከ ዛሬ የት ነበረ? እስከ ዛሬ የት ነበረ? እኔ በጣም ነው የምትገርሙኝ አንዳንዶቻችሁ። ጎንደር ላይ መስጊድ ተቃጠለ ብላችሁ የቀረ ሙስሊም የለም ስትጮሁ ነበረ። 13 መስጊድ ግን ሲፈርስ ወጣቶች በጥይት ሲመቱ ወላሂ ነው የምላችሁ። ቲክቶክ ላይ አንድ ቪዲዮ አይቻለሁኝ።
አይኑ ውስጡን መተውት ደም በደም ሆኗል። ግን እዚህ ጋር ቪዲዮውን ማስገባት ስለማይቻል አላስገባሁላችሁም። ቪዲዮ ማስገባት ስለማይቻል አላስገባሁላችሁም። በግፍ እየተገደሉ ነው፣ በግፍ እየተደበደቡ ነው። እንግዲህ ይሄ የመንግስት እጅ አለበት። ህዝቡ ሙስሊሙም ጸጥ ብሏል፣ ኡስታዞችም ዝም ብለዋል፣ መጅሊሱም ዝም ብሏል። እኔ የገረመኝ ከባለፈው መጅሊስ ካልተሻላችሁ እኛ የመጅሊስ የዛኛው መጅሊስ ጥላቻ የለብንም፣ ለህዝበ ሙስሊሙ የሚጠቅም የተሻለ ትሆናላችሁ ተብሎ ነው እንጂ ለምንድን ነው ቆይ የምትጠብቁት? አጠቃላይ መስጊድ ፈርሶ ኢትዮጵያ ከመስጊድ አልባ ውጭ ስትሆን ነው የምትነሱት? ሃይማኖታችሁን አትፈልጉትም ማለት? ቆይ መንግስት የእምነትን ተቋም አፍርሶ አፍርሶ ምን አይነት እምነት እንዲካሄድ ነው የሚፈልገው እዛ ውስጥ? የእናንተስ ዝምታ ምንድን ነው? አዲስ አበባ ላይ ሲቲ ሸገር ሲቲ የሚባለው ህጋዊ የሆነ መስጊድ ነው። ህጋዊ የሆነ መስጊድ በዚህ መልኩ ማፍረስ ማለት ምንድን ነው? እናንተ ሙስሊም አይደላችሁም ወይስ ችግር የለባችሁም መስጊድ ቢፈርስ? ቢስሚላ በጣም ነው የምታሳፍሩት። ከእምነታችሁ ዘራችሁን ያበለጣችሁ። ይሄ ነገር አልኳቸው አማራ ክልል ቢሆን ስትጮሁ ትገኙ ነበረ። ከኡስታዝ ከመጅልስ ከነ ሙጂብ ከሚባለው ጀምሮ ማለት ነው። እና እውነት ባላህ የምታምኑ ወጥታችሁ ይሄን ነገር መንግስትን ሀይ ልትሉት ነው የሚገባው። የድምጻችን ይሰማ ጊዜ የነበረው ሀይል የት ደረሰ? የት ደረሰ? አይ መጅሊሱ እኮ በመንግስት ታፍኗል፣ መጅሊሱ እኮ የሚያደርገው አጥቶ ነው። ኧረ እባካችሁ የሚያደርገው አጥቶ ነው እንዴ? ይህንን ለማያውቃችሁ ታጠኑ። እኔ በጣም ነው ያመመኝ። እንዴት ሰው የእምነት ቦታን ያፈርሳል? እንዴት ብቻ ያሳዝናል እየሆነ ያለው ነገር። 13 መስጊድ ማለት ቀላል አይደለም። ህጋዊ የሆነ መስጊድ ማፍረስ በጣም ነው የሚያሳዝነው። በዚህ ጎን ያፈርሳሉ፣ በዚህ ጎን ይገነባሉ። የኦሮሚያ ቤተ መንግስት ሊገነባ ነው። ከኦሮሚያ ቤተ መንግስትና ከመስጊድ የቱ ይበልጣችኋል? ሙስሊም ሆናችሁ የእናንተ እስልምና በቃ እዚህ ድረስ ነው። ሐስቢ አላሁ ወኒዕመል ወኪል አለ ዛሊሚን። በስ ሌላ እምላችሁ ነገር የለኝም። አላህ የስራችሁን ይስጣችሁ። ያችን ሀገር ውጥንቅጧን አወጣችኋት። ያችን ሀገር አፈራረሳችኋት። አላችሁ አላችሁ አላችሁ። ደግሞ አሁን የቤተ እምነቱ ላይ መጣችሁ። ምን አይነት እምነት እንደምታካሂዱበት አላቅም። ለማንኛውም አላህ የስራችሁን ይስጣችሁ። ይሄን ነገር ግን ዝም ሊባል አይገባም። ወላሂ ዝም ሊባል አይገባም። 13 መስጊድ ማለት ቀላል አይደለም። አንድ መስጊድ ጎንደር ተቃጠለ ብላችሁ ነው ኦ ስትሉ የነበራችሁት። ምክንያቱም ለእሳት ለመለኮስ ለማቀጣጠል ስለምትፈልጉ። ዛሬ 13 መስጊድ ሲፈርስ ምነው አፋችሁን ዘጋችሁ? አሀ ይሄ አማራ ክልል አይደለም። እኔ በእንደዚህ አይነት ዙሪያ ማውራት አልፈልግም፣ ግን ቀስበን አኔ እንዳወራ ታደርጉኛላችሁ። ገባችሁ አይደለ? ይሄ አሳፋሪ ተግባር ነው። በጣም ነው የሚያሳፍረው። ትክክለኛ አማኝ እንደዛ አያደርግም። አይደለም ኢትዮጵያ ውስጥ ለሚፈርሰው መስጊድ፣ ዓለም ላይ ላለው ለሚፈርሰው መስጊድ፣ ሙስሊሞች ላይ ለሚደርሰው በደል ድምጽ ይሆናል። የሙስሊም ሀቅ እንደዛ ነው እና እየሆነ ያለው ነገር ያሳፍራል። 13 መስጊድ ፈርሶ ላሽ ማለት ዝም ማለት፣ ከዛም አልፈው በጥይት ይመቷቸዋል፣ ከዛም አልፈው ይደበድቧቸዋል። የሚያሳዝን የሚያሳዝን ቪዲዮ ቲክቶክ ላይ ተለቋል። ግን እዚህ ጋር ማምጣት አይቻልም፣ ደም ምናምን ስላለው ማለት ነው። እኔ ወላሂ ከዘረኝነት የጸዳሁ ንጹህ ኢትዮጵያዊ ነኝ። ግን አንዳንዴ ቀስ በናኔ እንድናገር ታደርጉኛላችሁ። እስልምና ዘርን ጥንብ፣ ዘረኝነትን ጥንብ ናት ብሏል። አዎ፣ ግን እሱን እየተገበራችሁ አይደለም። እስኪ የቀብር ጥያቄ ዘራችሁ ያድናችሁ እንደሆነ እናያለን። ግን በጣም ነው የሚያሳዝነው እየሆነ ያለው ነገር። ሐስቢ አላሁ ወኒዕመል ወኪል፣ ሐስቢ አላሁ አለ ዛሊሚን። አላህ የበዳዮችን እንትን ዝም አይልም መቼም፣ እንደ ሰው አይደለም፣ አይቸኩልም። አፈራረሷት ሀገሪቱን። ያ ሁላ ደግሞ ሳይገርመን መስጊድ ላይ እንዲህ ጥቃት ማድረስ በጣም ያሳፍራል። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በሳዑዲ ያላችሁት ወንድሞቼ ጥንቃቄ አድርጉ። ቪዲዮ like አድርጉት።